ሰላሟን አጸናለሁ ለወገኔ እደርሳለሁ በሚል መሪ ቃል በቀብሪ ዳህር ዩኒቨርሲቲ የማነቃቂያ ስልጠና ተካሂዷል። በቀብሪ ዳህር ዩኒቨርሲቲ ለተማሪዎችና ለግቢው ማህበረሰብ አባላት በአስተሳሰብ ለውጥና አነቃቂ ስልጠና ባለሙያ በሆነው በዳዊት ድሪምስ የያገባናል ኢትዮጵያ በጎ አድራጎት ማህበር ፕሬዝዳንት የመልካም ስብዕና አሰልጣኝ ወይዘሮ መስታወት ስሜ የተማሪዎችን ሞራልና ስብዕና የሚገነባ አነቃቂ ስልጠናዎችን ሰጥተዋል። በመርሃ ግብሩም ላይም በኮሜዲያን ዜዶ ለተማሪዎች እንዲሁም አስተማሪዎች የኮሜዲ ስራዎቹን አቅርቧል። ያገባናል ኢትዮጵያ በጎ አድራጎት የተመሰረተበት ዋና ዓላማ የማህበሩ ፕሬዝዳንትና የመልካም ስብዕና አሰልጣኝ ወይዘሮ መስታወት ስሜ እንዲህ ሲሉ ይናገራሉ።
የተመሰረተበት ዋናው ዓላማ ያው እንደምናውቀው ኢትዮጵያ በጣም ብዙ ነገሮችን lose እያደረገች ነው። እንደ ሀገር ብዙ culture ኦቻችን፣ መተሳሰባችንን፣ መደጋገፋችንን እነሱ ነገሮች እያጣን ስለነበር ያው እንደ ዜጋ ስለዚህ ጉዳይ ያገባናል በሚል ሀሳብ ነው የተነሳ ነውና ከ2004 ጀምሮ ለ6 ዓመት ያክል ስንሰራ የነበረው ከተለያዩ international NGO ዎች ጋር በመሆን ነበረ። ነገር ግን international NGO ዎችን በምናይበት ሰዓት እንደ ሀገር የመቆርቆር ነገር ስለሌላቸው ወደ ራሳችን አላማ ገባንና ምክንያቱም ከኛ በላይ ለኢትዮጵያ ማንም የለም ብለን ዩኒቨርሲቲዎች ላይ እንደዚህ አይነት ፕሮግራሞችን ይዘን መዞር ጀመርን ማለት ነው። ስለዚህ ወደ 4 ዓመት አካባቢ አሁን እንደዚህ አይነት ስራዎችን በተለያዩ ዩኒቨርሲቲዎች እየዞርን እንሰራለን።
ያገባናል ኢትዮጵያ በጎ አድራጎት ማህበር ወጣቶች ላይ ትኩረት አድርጎ በተለይ በዩኒቨርሲቲ ተማሪዎች ላይ ለ10 ዓመታት ያህል እየሰራ ያለ መንግስታዊ ያልሆነ ሀገር በቀል ግብረሰናይ ድርጅት ነው።
ያው እንደ ስራ ስናወራ ተማሪዎች ብዙ የሚፈልጉት ነገር አለ። ምክንያቱም ከቤተሰብ ቀጥታ ወደ መንግስት ተቋም ስለሆነ የሚገቡት የሚፈልጉት ብዙ ነገሮች አሉ። ለምሳሌ የ safety ጉዳይ issue የሚሆንበት ጊዜ አለ። የተለያዩ የ academic ጉዳዮች ርዕስ ሆነው የሚነሱበት ጉዳይ አለ እና እነኝን ነገሮች መፍትሄ የመስጠቱ ጉዳይ ከመንግስት አዝማሚያ በጣም አነስተኛ ነው። ይሄ ለምን ይመስለኛል እንደኔ ካየሁትኝም ከቆይታዬ የዩኒቨርሲቲ አመራሮች እንደ ስራ ነው የሚያዩዋቸው እንጂ ከሆነ ቤተሰብ ውስጥ እንደመጣ የሆነ እናት አባት ልጅ እንዳለው እና ተመልሶ የሚገባበት ቤተሰብ እንዳለው አይነት motive ያለበት ዩኒቨርሲቲ በጣም አነስተኛ ነው። ልጆቹ ደግሞ በዚህ አይነት ነገር ውስጥ ሲያልፉ ስሜታቸው ይቀየርና እንደሚታወቀው ዩኒቨርሲቲ የረብሻ ቦታ ይሆናል ማለት ነው። ከስራ የተረዳሁት ይሄ ነው። ለ politics ኡም ግልጽ የሚሆነው ዩኒቨርሲቲ ለጸብም ለእያንዳንዱ ነገር ክፍት የሚሆንበት ምክንያት ውስጣቸው ያለውን ስሜት የሚረዳቸው አካል እንደዚህ ቁጭ ብሎ የሚያወያያቸው የሚያጫውታቸው ስለሌለ ነው። ይሄን ነው ከስራዬ ካለፈው 4 ዓመት የተረዳሁት።
በቀጣይም በተለያዩ የሀገሪቱ ክፍል ስልጠናው ይሰጣል።